መምህራን ናቸውን? ሁሉስ ታምራትን ያደርጋሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ ይላል። ሁላችንም አስፈላጊዎች ነን። ሁላችንም ግን አንድ አይነት አይደለም። ሁላችንም አስፈላጊዎች ነን። ሁላችንም ግን አንድ አይደለንም። ሐዋርያ ለብቻው ነው። ነቢይ ለብቻው ነው። ታምራት አድራጊ ለብቻው ነው። እግዚአብሔር እንደወደደ አድርጎ ይሰጣል። ስለዚህ አንዱ ለአንዱ ያስፈልገዋል። አንተ ለእኔ ታስፈልገኛለህ፣ እኔ ለአንተ አስፈልግሃለሁ። አንዳንድ ሰው ለምን ሐዋርያ ይመጣል፣ ለምን ነቢይ ይመጣል፣ ጌታን አንተ ታገኘዋለህ ይላል። እውነት ነው፣ ጌታን ለአንዴና ለዘላለም አግኝተነዋል። ግን ሐዋርያው ያስፈልገኛል። ይሄ ነው የሚለዋ፣ ነቢዩ ያስፈልገኛል። አለበለዛ ታማ ተኝታ ቅዱሳኖች ባሉበት ስፍራ ላይ እያሉ ስትሞት ሐዋርያው መጥራት አያስፈልጋቸውም። ሐዋርያው በዛ ሰዓት ያስፈልግ ስለነበር ሐዋርያው ላይ ያለው ቅባት የሞተችውን አስነሳ። ደቀ መዛሙርቶቹ ግን አላስነሷትም። ለምን ቢባል ሐዋርያው ላይ ያለው ቅባት የተለየ ስለሆነ። ስለዚህ ሐዋርያውም ያስፈልገናል፣ ነቢዩም ያስፈልገናል። እንኳን ደህና መጣችሁ እንላቸዋለን። ሃሌሉያ! ይሄ ደግሞ ለቤተ ክርስቲያን የተሰጠ ስጦታ። ምክንያቱም ሁላችንም ሐዋርያ፣ ሁላችንም ነቢያት፣ ሁላችንም ፓስተሮች ስላልሆነ እርስ በርሳችን በመከባበር እግዚአብሔር ለቤተ ክርስቲያን የሰጠውን ጸጋ ደስ ብሎን እንካፈላለን። አንደኛው ስጦታ ደግሞ ለቤተ ክርስቲያን የተሰጠው የመዘመር ስጦታ ነው። ሃሌሉያ! ስለዚህ ዘማሪ እጋብዘዋለሁ። ወንድማችን ቃና ወደዚህ መጥቶ ያገለግለናል። እግዚአብሔር ይባርካችሁ። በዚህ ጸጋ ተባረኩ።
እጆቻችሁን ከፍ አድርጉ እስቲ ወደ ላይ። ሁሌ በልቤ እኔ የምመኘው አንተ